ጤና ይስጥልን ውድ የዜና ላፍታ ተከታታዮቻችን፣ ይህ
ማክሰኞ ዜናችን ነው።
ከሁሉ አስቀድመን አክብሮታዊ ሰላምታችን ይድረሳችሁ ብለናል። ለሰዓቱ የመራረጥናቸው ዜናዎችን ይዘን ተገኝተናል። አንኳር ጉዳዮችን በማስተዋወቅ እንጀምራለን። ኬንያ በኦሮሞ ነጻነት ሰራዊት ላይ ያነጣጠረ ወታደራዊ ዘመቻ መጀመሯን አስታወቀች። የኢትዮጵያ መንግስት በተለያዩ ጥሰቶች የሚወነጅለው ሸኔ እያለ የሚጠራው የኦሮሞ ነጻነት ሰራዊት በኬንያ ውስጥም ህገወጥ ማዕድን ዝውውርና ሌሎች ጥሰቶችን እየፈጸመ ነው ስትል ኬንያ ወንጅላለች። ዝርዝሩን ይዘነዋል። በጉጂ ዞን ማዕድን በማውጣት ላይ የነበሩ 8 ሰዎች አፈር ተደርምሶባቸው ህይወታቸው አለፈ። በጉጂ ዞን ሰባቦሩ ወረዳ አንቲታቻ ቀበሌ በትናንትናው ዕለት ከቀኑ 9 ሰዓት ማዕድን በማውጣት ላይ የነበሩ 8 ሰዎች በአፈር መደርመስ አደጋ ህይወታቸው ማለፉ ተገልጿል። መረጃው ዝርዝር አለው። ከውጭ ዜና፣ የዓለም ጤና ድርጅት የአሜሪካን ውሳኔ ለማስቀልበስ ሀገራት ጫና እንዲያደርጉ ጠየቀ። ድርጅቱ ባሳለፍነው ሳምንት ከዲፕሎማቶች ጋር በተካሄደ ዝግ ስብሰባ አሜሪካ ከዓለም የጤና ድርጅት ለመውጣት ያስተላለፈችው ውሳኔ እንድትቀይር ለሀገራት መሪዎች ጥሪ ማቅረቡን ነው የተገለጸው። መረጃው ዝርዝር አለው። እስከ ጥንቅራችን ፍጻሜ አብራችሁን ቆዩ። ቻናላችንን like፣ share እና subscribe በማድረግ እንድትከታተሉን አክብሮታዊ ግብዣችን ነው። አሁን በቀጥታ ወደ ዝርዝሩን እንውሰዳችሁ። ኬንያ በኦሮሞ ነጻነት ሰራዊት ላይ ያነጣጠረ ወታደራዊ ዘመቻ መጀመሯን አስታወቀች። ኬንያ ከኢትዮጵያ ጋር በምትዋሰንበት የድንበር ግዛቶች ላይ ባሉ የኦሮሞ ነጻነት ሰራዊት ላይ ያነጣጠረ ወታደራዊ ዘመቻ መጀመሯን አስታወቀች። የኬንያ መንግስት የጦሩ አባላት ተደብቀውባቸዋል ባላቸው የማርሳቤትና ኢሲዮሎ ግዛቶች ላይ ወንጀለኞችን የማስወገድ የተሰኘ ከፍተኛ የጸጥታ ዘመቻ ባለፈው ወር ጥር 25 2017 ዓ.ም መጀመሩ ተገልጿል። እነዚህ ግዛቶችን ድንበር ዘለል የወንጀል ድርጊቶችን ለማሳለጥ የሚጠቀምባቸው ናቸው ሲል የኬንያ መንግስት ብሔራዊ የፖሊስ አገልግሎት ሰኞ ጥር 26 2017 ዓ.ም ባወጣው መግለጫ ቡድኑን ወንጅሎታል። የኢትዮጵያ መንግስት በተለያዩ ጥሰቶች የሚወነጀለው ሸኔ እያለ የሚጠራው የኦሮሞ ነጻነት ሰራዊት በኬንያ ውስጥም ህገወጥ የማዕድን ዝውውርና ሌሎች ጥሰቶችን እየፈጸመ ነው ስትል ኬንያ ወንጅላለች። የኬንያ ብሔራዊ ፖሊስ ቡድን በተለያዩ ህገወጥ የጦር መሳሪያዎች፣ አደንዛዥ እጾች ዝውውር፣ ህገወጥ የማዕድን ማውጣት፣ ህገወጥ የሰዎች ዝውውር ንግድ ላይ ተሰማርቶ ይገኛል ብሏል በመግለጫው። የኦሮሞ ነጻነት ሰራዊት ለገንዘብ ሲል እገታዎችን በመፈጸም እንዲሁም ድንበር ዘለል ወረራዎችን በማካሄድና በጎሳዎች መካከል ግጭቶች እንዲቀሰቀሱ በማድረግ ለኬንያ የብሔራዊ ደህንነት ከፍተኛ ስጋት። የኦሮሞ ነጻነት ሰራዊት በበኩሉ ቡድኑን መወንጀል አዲስ ነገር እንዳልሆነ ጠቅሶ በዘረፋዎችም ሆነ በህገወጥ ተግባራት እንዳልተሳተፈና ለፍትህ የሚታገል ድርጅት መሆኑን ለቢቢሲ ገልጿል። እንዲህ አይነት ጥሰቶችን የሚፈጽሙ አካላትን ከኬንያ መንግስት ጋር በመተባበር እንደሚዋጉ የጦሩ ዋና አዛዥ አማካሪ ጅሬኛ ጉዴታ ለቢቢሲ ተናግረዋል። ኬንያ በታጣቂዎች ላይ የጀመረችው ዘመቻ ባለፈው ወር የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ዳይሬክቶሬት ጀነራል አምባሳደር ሬድዋን ሁሴን ወደ ኬንያ ተጉዘው ከሀገሪቱ ፕሬዝዳንት ዊሊያም ሩቶ ጋር ከተነጋገሩ በኋላ ነው። በውይይቱ ላይ የኬንያ ብሔራዊ መረጃ አገልግሎት ዳይሬክተር ጄኔራል ኑረዲን ሀጂ ተገኝተው ነበረ። ታጣቂው ቡድን በኬንያ ቦረናና በኢትዮጵያ ኦሮሞ መካከል ያለውን የባህል ትስስር እንዲሁም ቅርብ ዝምድና በመጠቀም በማርሳቤትና ኢሲዮሎ ግዛቶች ውስጥ ባሉ ህዝቦች መካከል ሰርጎ በመግባት በድንበር አካባቢ በሚኖሩ ማህበረሰቦች ላይ ጥሰቶችን እየፈጸመ ይገኛል ብለዋል። መግለጫው አክሎም ቡድኑ በሴቶችና በታዳጊዎች ላይ ወሲባዊ ጥቃቶችን ጨምሮ ማስፈራራት፣ በኃይል ንብረት መውሰድ በአካባቢው በመፈጸሙ ማህበረሰቡን ለሰቆቃ ዳርጎታል ብሏል። ህይወትን፣ ንብረትን እንዲሁም ሰላምን ለማስጠበቅ በግዛቶቹ ተደብቀው የሚገኙ የኦሮሞ ነጻነት ወንጀለኞችን ለማስወገድ የኬንያ ብሔራዊ ፖሊስ አገልግሎት የመጀመሪያ ምዕራፍ ዘመቻ በይፋ መጀመሩን የሀገሪቱ ፖሊስ ምክትል ዋና አዛዥ ጊልበርት ማንዲሲ እንዲሁም የወንጀል ምርመራ አገልግሎት ዳይሬክተር መሐመድ አሚን በትናንትናው ዕለት ገልጸዋል። በፖሊስ ኃላፊው ዳግላስ ካንቾ ኪሮቺ መሪነት የተጀመረው ዘመቻ ለሀገሪቱ ብሔራዊ ደህንነት አሳሳቢ በሆኑ በተለያዩ ወንጀሎች ላይ በተሰማሩ ህገወጥ አካላት ላይ ያነጣጠረ ነው ብሏል። በኬንያ የተከፈተበትን ወታደራዊ ዘመቻ አስመልክቶ ከቢቢሲ ለተጠየቀው ጥያቄ ምላሽ የሰጠው የኦሮሞ ነጻነት ሰራዊት ከኬንያ ጋር ምንም ጸብ እንደሌለው እና ከኬንያ ጋር ለመዋጋት ምንም አይነት ዓላማ እንደሌለው ገልጿል። አክለውም የኬንያ መንግስት በድንበሮቹ ውስጥ ወታደራዊ ዘመቻ የማካሄድ መብት እንዳለው የገለጹት አማካሪው ለመፋለም ምንም እቅድ እንደሌላቸው ተናግረዋል። በኬንያ መንግስት ላይ አንተኩስም፣ ከኢትዮጵያ በኩል ከመጣ ግን መፋለማችን የማይቀር ነው ሲሉ ምላሽ ሰጥተዋል። አክለውም እኛ ትግላችን ከኢትዮጵያ መንግስት ጋር ነው፣ የኬንያ መንግስት እንዲህ አይነት ምላሽ እንዲሰጥ ያደረጉት ከኢትዮጵያ በኩል በተደረገ ግፊት ነው ሲሉም ገልጸዋል። በጉጂ ዞን ሰባቦሩ ወረዳ አንቲቻ ቀበሌ በትናንትናው ዕለት ከቀኑ 9 ሰዓት ማዕድን በማውጣት ላይ የነበሩ 8 ሰዎች በአፈር መደርመስ አደጋ ህይወታቸው ማለፉ ተገልጿል። አደጋው የደረሰው በባህላዊ መንገድ ማዕድን በማውጣት ስራ ላይ በተሰማሩ ዜጎች ላይ ሲሆን የሟቾችን አስክሬን ከተደረመሰው አፈር ውስጥ የማውጣት ስራ እየተከናወነ መሆኑን የጉጂ ዞን ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ አሸናፊ ዳንኮ ለብስራት ሬዲዮና ቴሌቪዥን ተናግረዋል።
ከዚህ ቀደም በዞኑ እንዲህ አይነት አደጋ ደርሶ የሰዎች ሕይወት አልፎ አያውቅም ያሉት አቶ አሸናፊ፣ በዚህ ረገድ የተሰማሩ ሰዎች ጥንቃቄ ሊያደርጉ እንደሚገባና ማዕድን የማውጣቱን ስራ ከባህላዊ መንገድ ወደ ዘመናዊ መንገድ ሊቀይሩት ይገባል ሲሉ ለጣቢያችን ተናግረዋል። ወደ ውጭ ዜና ስናልፍ፣ የዓለም ጤና ድርጅት የአሜሪካን ውሳኔ ለማስቀልበስ ሀገራት ጫና እንዲያደርጉ ጠየቀ። የዓለም ጤና ድርጅት የአሜሪካን ከድርጅቱ አባልነት የመውጣት ውሳኔ ለማስቀልበስ የሀገራት መንግስታት ጫና እንዲያደርጉ ጠይቋል። ድርጅቱ ባሳለፍነው ሳምንት ከዲፕሎማቶች ጋር በተካሄደ ዝግ ስብሰባ ላይ አሜሪካ ከዓለም የጤና ድርጅት ለመውጣት ያስተላለፈችውን ውሳኔ እንድትቀይር ለሀገራት መሪዎች ጥሪ ማቅረቡን የተገለጸው። በስብሰባው ላይ የቀረበው የበጀት ሰነድ የዓለም ጤና ድርጅት የድንገተኛ አደጋ ፕሮግራም በአሜሪካ የገንዘብ ድጋፍ ላይ ጥገኛ እንደሆነ ያሳያል ተብሏል። በስብሰባው ላይ የዓለም ጤና ድርጅት የፋይናንስ ዳይሬክተር ጆርጅ ኪሪያኩ ኤጀንሲው አሁን ባለበት መጠን ገንዘብ የሚያወጣ ከሆነ ድርጅቱ ከእጅ ወደ አፍ አይነት ሁኔታ ውስጥ ይገባል ብለዋል። አሁን ያለው የወጪ መጠን ከድርጅቱ የፋይናንስ አቅም አንጻር የማይቻል እየሆነ ስለመምጣቱ አክለዋል። በተመሳሳይ የአሜሪካን ከዓለም ጤና ድርጅት የመውጣት ውሳኔ ተከትሎ በዝግ ስብሰባው ላይ የተገኙት የጀርመን መልእክተኛ ቦሩን ኩመል ጣሪያው እየተቃጠለ ነው፣ እኛ እሳቱን በተቻለ ፍጥነት ማቆም አለብን ሲሉ አስጠንቅቀዋል። በስብሰባው ላይ አሜሪካ ከዓለም ጤና ድርጅት ከወጣች ስለ ዓለም አቀፍ የበሽታ ወረርሽኝ ወሳኝ መረጃዎች እንደምታጣ ተመላክቷል። በፈረንጆቹ ከ2024 እስከ 2025 ዓ.ም ባለው ጊዜ ብቻ አሜሪካ ለዓለም ጤና ድርጅት ትልቁ ለጋሽ ሀገር ስትሆን 988 ሚሊዮን ዶላር የሚጠጋ ገንዘብ ድጋፍ ማድረጓ ተጠቅሷል።
ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።